ሶደሬ ቲዩብ።
አስታራቂ። ምንተስኖት ይልማ ነኝ። የዛሬ ሳምንት ውሃ አጣጬን ባገኝ ብዬ የትዳር አገናኝ ጋር ደውዬ የተዋወቅኩት ሰው ድንገት ተቀየረብኝ የምትለውን የአትላንታዋን ገነት ባለታሪክ አድርጌ አቅርቤላችሁ ነበር። ዛሬ ድጋሚ ከገነት ጋር፣ ከባለታሪካችን ጋር፣ ይሄ የመጨረሻው ነው የሚሆነው። እንግዲህ ገነት፣ የመጨረሻው ፕሮግራማችን ነው የሚሆነው። ከገነት ጋር ድጋሚ እዚህ ስቱዲዮ ተገናኝተናል። የአትላንታዋ ገነት፣ ታሪኩን ከሰራን በኋላ፣ የዛሬ ሳምንት ነው ታሪኩን የሰራነው። ተጨናነቅሽ እንዴ? ፈታ በያ። አቀማመጥሽ ራሱ እንደ ስብሰባ ነው የሚመስለው። ዘና በይ። የዛሬ ሳምንት ነው። አገላለጽሽ በጣም ደስ ይላል። ታሪክሽን የነገርሽበት መንገድ በጣም ደስ ይላል። ብዙ ሰዎችንም አስተምረዋል። የዛሬ ሳምንት ነው ታሪክሽን የሰራነው። እንግዲህ ሳምንቱ ሙሉ እየተደዋወልን እየተገናኘን ነው። ጉዳዩን የግድ መጨረስ ስላለብን ማለት ነው ያንቺን ታሪክ። ውሃ አጣጭኝ ባገኝ ብዬ የትዳር አገናኝ ጋር ደውዬ የተዋወቅኩት ሰው ድንገት ተቀየረብኝ። እንደው ከተቻለ ከእሱ ጋር ብታስማሙኝና እንደ ማንኛውም ሰው፣ እንደ ማንኛውም ሴት አግብቼ ወልጄ ኑሮ መኖር እፈልጋለሁኝ፣ ትዳር እፈልጋለሁ። ለዛ ነው በአጭር የጽሁፍ መልእክት ሰዎች ጋር ደውዬ፣ የትዳር አገናኞች ጋር ደውዬ ያገኘሁት ብለሽ ታሪክሽን ነግረሽናል። በእርግጥ ዛሬ ታሪኩን እንደገና ለመድገም አይደለም። ያንን ያልሰሙም ሰዎች ሊኖሩ ይችላሉ። ግን አጠር አድርገን ለማስታወስ እንሞክራለን። ምናልባት ከአንቺ ውድቀት፣ ከአንቺ ስኬት አለማግኘት፣ ከዚህ ነገር ጋር ተያይዞ፣ ከግንኙነት ጋር ተያይዞ ብዙ ፈተና፣ ሰዎች አስገድደው ትዳር ውስጥ እንድትገቢ ሁሉ አድርገውሽ እንደነበረ፣ በዲቪ ወደ አሜሪካን ሀገር ወደ አትላንታ እንደሄድሽ፣ ነዋሪነትሽ እዛም እዚህም እንደሆነ እነዚህን ታሪኮች ሳምንት ነግረሽናል። ግን አታምኚኝም። በጣም ብዙ ሰው ነው የደወለው ስልኬ ላይ። በጣም ብዙ ሰው፣ በተለይ ወንዶች።
አዎ እኮ ወንዶች ናቸው።
በቃ ስልኬ የወንድ እድር እስኪመስል ድረስ እኔ ላግባት፣ እኔ ላግባት። አንዳንዱማ በቃ ሻይ ቡና ልበልህና ለማንም አትስጥ፣ ለሌላ ሰው ስልኳን አትስጥ፣ ለእኔ ስጠኝ ያለ ሰው ሁሉ አለ።
ችግር ነው። ሰው በጣም ሰው የራስ እየጠፋ ነው።
በቃ ምንም ምንም ትሁን ነው የሚሉት እኮ።
እየጠፋ ነው።
በነገራችን ላይ ባል እፈልጋለሁ ብለሻል እንዲህ ዛሬ ሳምንት?
አይ፣ እኔ ሞራሌ በጣም ወድቋል። ምንም ሞራሌ የለኝም አለሁ በህይወት፣ ምንም ችግር የለብኝም። ግን ለነሱ ይከብዳል በአንድ side ብቻ ሲሆን ብዬ ነው ያልኩት እንጂ እፈልጋለሁ አላልኩም።
ባል እፈልጋለሁ ባል እፈልጋ እኛም በነገር አስታራቂ ሬዲዮ ፕሮግራም ይሄ የማገናኘት ስራ፣ ይሄ ባል ሚስት ምናምን ማገናኘት እኛ አንሰራም። እኛ ጋር የሚመጡ ሰዎች ራሱ ሲመጡ እኛ በፍጹም አናገናኝም።
አላልኩም።
ግን እድሉን እንጠቀም ነው የሚሉት ወንዶቹ። አሁን የደወሉት ወንዶች አሁን እንዴት አድርገሽ ትመርጫለሽ? ከ200 በላይ ናቸው። በጣም ብዙ ናቸው የደወሉት ስልኬ ላይ። አሁን ልምረጥ ራሱ ብትይ አንድ ሰው አገናኝቼሻለሁ ከካሊፎርኒያ፣ ከውጭም የደወሉ አሉ። ከካሊፎርኒያ የደወለ አለ።
እዛ አትላንታ ስለተባለ በተለይ ከውጭ ነው ስልክ የሚበዛብህ። ግን እኔ የባሰ ነገር ሊገጥመኝ ይችላል በሚል ፍራቻ ነው ያለውን ነገር ላስተካክል ምለው እንጂ የተሻለም ሊኖር ይችላል፣ አላቅም። ከአሁኑ ከተሻለም ሊኖር ይችላል። ግን
ስለዚህ እንሞክር፣ እድልሽን እንሞክር። የሚደውሉ ሰዎች ይደውሉ። እኔ ብዙ ሰው እያስጨነቁኝ ስለሆነ ነው። በተለይ እኔ ምናልባት አትላንታ አሜሪካን ሀገር ዜግነት ስላለሽ ምናምን ከዚህ ጋር ተያይዞ ሌላ ችግር ውስጥ እኔ በዚህ መንገድ ትዳርም ይሆናል ብዬ በጓደኝነት ለጓደኝነት ጥሩ ነው፣ አይዞሽ ለማለት ለማጽናናት ጥሩ ነው። ግን በዚህ መንገድም ትዳር ይገኛል ብዬ ስለማስብ፣ ለምን መሰለሽ በጣም ብዙ ሰው ደውሎ ለሌላ ሰው ስልኳን እንዳትሰጥ ለእኔ ብቻ ስጠኝ ምናምን፣ ታግባኝና ትውሰደኝ በቃ ለመውጣት የሚመስለኝ፣ እኔ የሚመስለኝ ነው የምነግርሽ የሚመስለኝ።
ከዚህ እንደዛ ነው የሚሉት።
ምክንያቱም ምንነትሽን ሳያውቅ በቃ እኔ ላግባት፣ እኔም እንደሷ የተጎዳኝ ነኝ።
ችግር ነው። ሰው በጣም ጠፍቷል እኮ ሰው ጠፍቷል። አዎ፣ ለትዳር የሚሆን ሰው በጣም ጠፍቷል። ሰው በጣም ለጥቅም ያደረ ነው። ብዙ ሰው ብቻውን ነው የሚኖረው። ችግር ነው ደግሞ እንዲህ አይነት በተለይ ሰው ሀገር ላይ፣ እዚህ እንኳን አይከብድ
ይችላል። እኔ ምን ላደርግ አሁን? እኔ አሁን እየተጨነኩ ነው ባንቺ በጣም ብዙ ሰው ነው።
አሁን ምን ታረግ ምን ታረግ መሰለ፣ ከውጪ ነው የሚበዛብህ። ምክንያቱም አንድ አይነት life ስላሳለፍን አንድ አይነት type ልትሆን ትችላለች ብለው ከውጭ በጣም ስልክ ሊበዛብህ
ከዚህም ብዙ ነው፣ ከዚህም ብዙ ነው፣ ከዚህም ብዙ ነው። ከውጭ የሚደወልልኝ ብዙ ነው።
ደግሞ የሚበዛብህ ለምንድን ነው? ችግር ነው። እዚህ ሀገር ሰው መውጫ ዘዴ የለውም።
ወደ ውጭ።
ግን እኔ እዚህ ነው የምኖረው ኢትዮጵያ ውስጥ። እዛ ብሄድም ተመልሼ እመጣለሁ። ስለዚህ እንደዛ አይነት ሀሳብ ካላቸው ተስፋ ይቁረጡ። እዚህ ያሉት እዚህ ያሉት፣ እዛ ያሉትም ቢሆኑ።
እዚህ ያሉት ስለዚህ እዚህ ላሉት አልወስዳችሁም፣ ባገባችሁ እንኳን እዚህ ነው አብሬያችሁ
የምኖረው። ብንሄድም አብረን አይተው ለመምጣት እንጂ እኔ በጣም ብዙ አመት እዛ ስለኖርኩኝ ሰልችቶኛል።
አብሮሽ ሄዶም እዛ መጥፋት ምናምን አይቻልም።
ያ እንደዛ ናቸው፣ እንደዛ ናቸው። ከስንት አንድ ነው። እዛ ደግሞ ያሉት እዚህ መምጣት ሊኖርባቸው ነው። እንደዛ ደግሞ የሚያደርጉ አይመስለኝም። ብቻ ለማንኛውም ከዚህም ከዛም ለአንድ ለሁለት ሰው ለሚሆን ሰው ስጥ ስልኬን።
እኔም በምን አውቃለሁ
ምን አይነት እንደሆኑ እንዲሁ በቃ አንተ ወይ ጥሩ ነው ብለህ በድምጻቸው በስማቸው የሆነ ነገር እንትን ብለህ መስጠት ነው።
እኔ ኃላፊነት አልወስድም። ዛሬ ራሱ ከአትላንታ እየደወለ በጣም ሲያስጨንቀኝ አንዱ አገናኝቼሻለሁ በእኔ ስልክ
ካሊፎርኒያ።
አይደል? ከካሊፎርኒያ ሲደውል ከአንቺ ጋር ነው ያገናኘሁት። እኔ እፈራለሁ እንዲህ አይነት ነገር ስለማላምንበትም ሊሆን ይችላል። ስለዚህ አንድ መልስ ነው የምፈልገው። ስልኬን ስጥልኝ ከሆነ ስልክሽን እሰጣለሁ አሁኑኑ። አይ በቃ አልፈልግም፣ እኔ ወንድ የሚባል ነገር በእንደዚህ አይነት መንገድ የሚመጣው
ስጣቸው። ግን እኔ መስጠት ከፈለግ ስጣቸው፣ ግን እድላቸው በጣም ጠባብ ነው። ምክንያቱም ያለውን ነገር ለማስተካከል በጣም ጥረት ስለማድረግ ለእነሱ ጊዜ ላይኖረኝ ይችላል።
ጥያቄዎች ግን ተጠይቀሻል። እንደው እግረ መንገዳችንን እንመልስ።
ማን የጠየቀው?
አዳዲስ ሰዎች እንዴት ማድረግ ትወጃለሽ ወይ?
አዳዲስ ሰዎች
date ማድረግ ምናልባት ተረጋግተሽ በትዳር እንዳትኖር ያደረገሽ ነገር ይሄ date አዳዲስ እንደዚህ አይነት ሴቶች ስላሉ ነው። ጥያቄ ልጨርስ፣ ጥያቄ ልጨርስ፣ ጥያቄ ልጨርስ። ይሄ አዳዲስ ሰዎች እንዴት ማድረግ በቃ ሁልጊዜ በፍቅር ግንኙነት ላይ መኖር የሚፈልግ ሰው፣ ትዳር የሚባለውን ነገር የሚፈራ፣ ዛሬም ከዛ ጋር date ማድረግ ነገም ከሌላ ጋር ምናምን እንደዚህ አይነት ሰው ነሽ?
አይደለሁም፣ በፍጹም አይደለሁም። በፍጹም እስከዛሬ ቁጭ ያልኩት ብቻዬን ልክ በመጀመሪያ የማገኘው ሰው ቢሆንልኝና ወዲያ ወዲያ ሳልል በትዳር ተሰብስቤ ብቀመጥ ብዬ ነው እስካሁን ብቻዬን ቁጭ ያልኩት።
እንጂ እንደዚህ አይነት ሰው አይደለሽ።
የለኝም፣ አይደለሁም።
Boyfriend ም የለሽ?
የለኝም። አዎ።
ምንም friend የለሽ። ተገድጄ ነው የፈረምኩት ያልሽውም ያላሳመናቸው ሰዎች አሉ።
እንዴት?
ያ
ነው እንጂ አላዩማ፣ አላዩም፣ አልደረሰባቸውም።
አሜሪካን ሀገር መኖርሽን የሚያውቅ ሰው አስገድዶ ወስዶ መዘጋጃ
እንደ ህይወቴ ሙሉ ሊጠፋ ነበር። እንደ ህይወት ሲጠፋ አይደል እንዴ? ለምን አሳማኝ አልሆነላቸው? እኔ በዘዴ ያመለጥኩኝ እንጂ ህይወቴ ጠፍቶ ነበር። ይሄ ህይወቴ
ያላሳመኑ ለምን መሰለሽ? ያላሳመናቸው ነው ስለነገሩኝ፣ ያው text ኣቸውን በደንብ ስላነበብኩ ነው፣ መመለስ ስላለብን ነው። አንደኛ አሜሪካን ሀገር ኖረሻል፣ ሁለተኛ ተምረሻል አይደል? ተምረሻል፣ የተማርሽ ሴት ነሽ። እዛም ተምረሻል፣ እዚህም ተምረሻል። ሌላው ደግሞ ከመሄድሽ በፊትም አዲስ አበባን ታውቂዋለሽ፣ ተወልደሽ ያደግሽበት ነው። እንዴት ሰው አስገድዶ ቬሎ አዘጋጅቶ ካባ አዘጋጅቶ አንቺን ከመንገድ ጠልፎ እንዴት ውልና ማስረጃ ማለት መዘጋጃ ሄዶ እንዴት ጋብቻ ይፈጽማል በግዴታ? ምክንያቱም ከዛ በፊት የሚፈጸሙ ነገሮች አሉ፣ ያላገባ ማውጣት የመሳሰሉ process ኦች አሉ። እሱን ሁሉ አብረሽ ተገደሽ እንዴት ይሄን ሁሉ አንድ ላይ ታደርጊያለሽ?
ተናግሬያለሁ እኮ። ቀበሌ ለሌላ ጉዳይ ስሄድ ቤቴንም ስለሚያውቀው እየደወለ ሲያስቸግር ቤተሰቤ እንዳይረብሽ ብዬ ያላገባ ወረቀት ራሱ ነው አሁንም ሁለት ምስክሮች ራሳቸው አጽፈው በሁለቱም side ያሉት የእሱ ነው፣ አላቃቸውም። እነሱንም እምቢ ሲሉት ተቆጥቶ ነው እንደዛ ያደረገው። እኔ የተማርኩኝ ሰው ነኝ። እንዲያውም የተማርኩ ከሆንኩ እንዲህ አይነት ነገር እንዴት አደርጋለሁ? በህይወት ተርፌ ይህን ታሪክ ለማውራት አበቃውኝ እንጂ በህይወት የሌለው ሰው ነኝ። ሌላ ሰው ቢሆን በህይወት የለም አሁን ሌላ ሴት ብትሆን በእኔ ቦታ። ስለዚህ ይሄ በጣም ትልቅ ትምህርት የሚሰጥ ነው።
ተገድጄ ነው። የዛሬዋ ባለ ታሪክ ምንተስኖት ከአሜሪካ ነው ወይስ ከጂንካ ነው የመጣችው
ይላሉ። እሱማ ስላልደረሰባቸው ነው።
ከአሜሪካ ነው አይደል?
አዎ ከአሜሪካ።
ከአሜሪካ፣ ጂንካ አይደለም። መመለስ ነው
ይላሉ። እሱ ያልደረሰበት ብዙ ያወራል።
እንመለስ። የመጨረሻው እንደው የተወሰነው በጣም ብዙ ነው comment የተላከልሽ፣ ግን የመጨረሻው እኔ ዝም ብዬ የመረጥኩት አንዳንዱ ጥሩ ስላልሆነ ትቼዋለሁ። ድምፅሽ ያምራል፣ በሬዲዮ ሲሰማ ድምፅሽ ያምራል የሚል text አለ። ግን ብዙ ሰው አጽናንቶሻል፣ አይዞሽ ብሎሻል። ከእንደዚህ አይነት ነገር ጋር ተያይዞ ምናልባት አንዳንዴ የግንኙነት የ relationship የምንለው የፍቅር ግንኙነቶች ሳይሳኩ ሲቀሩ የሚፈጥረው ነገር አለ፣ ድብርት አለ። ከዛ ጋር ተያይዞ ሊመጡ የሚችሉ ሌሎች ችግሮች ይኖራሉና አይዞሽ፣ በርቺ፣ ጠንካራ ሁኚ፣ ጸልይ፣ ትዳርን የሚሰጠው እግዚአብሔር ነው ብለውሻል። እኔም በዚህ አምናለሁ። ትዳር የሚሰጠው እግዚአብሔር ነው። መልካም ሚስት የእግዚአብሔር ስጦታ ናት። መልካም ባል የእግዚአብሔር ስጦታ ነው አይደል? ልጅም የእግዚአብሔር በረከት ነው እና ሰው በየእምነቱ በተለይ በትዳር ጉዳይ በየእምነቱ ምክንያቱም በመዞር የሆነ አጫጭር ልብስ ለብሶ በመታየት የሆነ ወንድን ለመሳብ በሚደረግ ጥረት ውስጥ አይደለም ትዳር ያለው አይደል? ሴትን ለመሳብ ባለው ገንዘብ ባለው ዝና ሴትን ለመሳብ በሚያደርገው ጥረት ውስጥ አይደለም ትዳር ያለው። ትዳር ከፈጣሪ ነው አይደል? ትዳር ከፈጣሪ ነው፣ ከእግዚአብሔር ዘንድ ነው ያለውና አይዞሽ፣ ጸልይ፣ ኦርቶዶክስ ከሆንሽ በእምነትሽ በምታምኚው እምነት ጸልይ፣ ተስፋ እንዳትቆርጭ። ምክንያቱም ባለፈው ሳምንት አይ ተስፋ ቆርጫለሁ ከዚህ በኋላ እንኳን ወንድ የሚባል ነገር ስትይ ስለሰሙሽ ይሆናል።
አዎ፣ ግን ያው እጽናናለሁ፣ ምንም አይደለም፣ ፈጣሪ አለ ብዬ እጽናናለሁ። እጽናናለሁ።
እስኪ አሁን እሱ ጋር ለመደወል ጥረት እያደረግን ነው። ለቴክኒሻናችን እያነሳለት አይደለም። እሱ ጋር ለመደወል ጥረት እያደረግን ነው። ደውለንም አግኝተነዋል፣ ተገናኝተናል። ብዙ ነገሮችን እዚህ ላናነሳው የምንችላቸውን ነገሮች ከእሱ ጋር አውርተናል። እንዴት መጀመሪያ ስደውልለት ውሃ አጣጬን ባገኝ ብዬ ትዳር አገናኝ ጋር ደውዬ የተዋወቅኩት ሰው ድንገት ተቀየረብኝ የምትል የአትላንታዋ ገነት ባለታሪካችን ናት ብለን ነው ፕሮግራሙን የሰራ ነው አይደል? እሱን ለማግኘት በምደውልበት ጊዜ የተፈጠረውን ነገር ልንገርሽ። ምክንያቱም የተዋወቅነው በትዳር አገናኝ ነው አለ አይደል? ይሄን አንቺም አልካድሽ። በትዳር አገናኝ ነው የተዋወቅነው። 15 ቀን 20 ቀን አይሆንም ግንኙነታችን። እንዴት አንተ ጋር መጣች ነው ያለኝ መጀመሪያ።
ለምን አልመጣም?
አንተ ጋር እንዴት መጣች?
ለምን አልመጣም?
ግንኙነታችን ገና ገና እኮ ነው። የ15 ቀን የ20 ቀን አንቺ ነሽ፣ እኔ አላውቅም። የ15 ቀን የ20 ቀን ግንኙነት ነው ያለን።
አይ እኔ ነግሬህ ነበር። እንደሱ ካለ ንገረው። በጣም አስባለች፣ ተጨንቃለች። አብረንም ባንቀጥል ጥሩ አጭር ጊዜም ቢሆን ጥሩ ነው ያሳለፍነው።
ወደዛ ልመጣልሽ ነው፣ ወደዛ ልመጣልሽ ነው። ከትዳር አገናኝ ጋር ያው ያወራናቸውን እያንዳንዱን ነገር መናገር ስላለብኝ ነው አይደል? ስልኩ ከሰራልን ይገባልናል። እሱ እንደሚገባ ስለነገረን፣ በእርግጥ ስራ ላይ ነው ያለው፣ ግን እገባላችኋለሁ ብሎናል።
ብሏል።
15 ቀን 20 ቀን ነው ግንኙነታችን፣ ገና እኮ መታየታችን ነው እኔና እሷ ማለት። ይሄንን ካለ በኋላ ያለው ልነግርሽ ነው። አጭር የፍቅር ግንኙነት ነው ያለን አለ። ገና date ገና ገና መተዋወቃችን ነው አለ። ግን በዚህ ሁኔታ እያለን በመካከል ማየው ነገር ደስ አላለኝም ነበረ። እሷ ላይ ማየው ነገር በጣም ታስጨንቀኛለች። ወጣ ወይ ገባ ወይ እንደዚህ እንደዚህ አይነት ነገሮች ነበሩ። በእርግጥ ከፍቅርም የሚመነጭ ነገር ሊሆን ይችላል። ግን ይሄ ነገር እንትን ስላለኝ በራሴ ምክንያት አለ ስልኬ ተሰረቀብኝ። ስልኬ ተሰረቀብኝ። ይሄንን ተናግረሻል አንቺ። ስልኬ ተሰርቆ ሌላ ስልክ አውጥቼ እስክደውልላት እንኳን አልጠበቀችም። እምሰራበት መስሪያ ቤት መጣች አለ። የምሰራበት መስሪያ ቤት መታ ማንም አያውቅም። እዛ ቦታ ላይ የስራ ቦታ ላይ ስለ ግል ህይወቴ አያውቁም እና የግል ህይወቴን ተናገረች ወይንም ጓደኛው ነኝ አለች። በዚህ የተነሳ ነው እኔ በጣም ስለተጨነኩና እንዲህ አይነት በአጭር ግንኙነት እንዴት የምሰራበት መስሪያ ቤት ለዛ የሚያበቃ ጊዜ የለንም። የ15 ቀን የ20 ቀን ግንኙነት እንዴት መስሪያ ቤት ትመጣለች? እንዴት መሰራበት ቦታ ትመጣለች?
በቃ እኔ ስላሰብኩበት ቶሎ እንዲፈጸም ነው የፈለግኩት ብዬ መጨረሻ አብረን የነበርን ጊዜ ነግሬዋለሁ። ቶሎ እንዲፈጸም ጋብቻ እንዲፈጸም ነግሬው ነበረ።
በስንት ቀን? እውነት ነው ግን እሱ የሚለው 15 ቀን 20 ቀን ነው ግንኙነታችሁ ገነት ነው እንዴ?
አዎ፣ 15 ቀን ነው። ግን እኔ
በምን ያህል ጊዜ ነው ጋብቻው እንዲፈጸም የፈለግሽው? ምናልባት ይሄ ለሌሎቻችን የሚያስተምር ነገር ስለሆነ በአጭር ጊዜ።
ምክንያቱም እኔ እድሜም ትንሽ ሄድ ስላለ ሴትም ስለሆንኩ ቶሎ በጋብቻ እንትን እንድንል ምንም ችግር ስለሌለ።
እየነዳሁ ነው እያለ ነው።
ነው።
ይደውልልን ነግሮኛል ይሄንን ነገር።
እና እድሜም ገፋ ስላለ ምንም ችግር ስለሌለ ቶሎ በትዳር አብረን እንደዛ ካልሆነ ይከብዳል ለሱም ብዬ ነው።
አይደለማ አይደለም። መንጃ ፈቃድ እኮ ለማውጣት አለሻል። መንጃ ፈቃድ የአሜሪካ ነገር ምን ያህል ጊዜ ፈጀብሽ?
ለማውጣት ምንም አልፈጀ፣ አንድ አመት።
አንድ አመት ፈጀብሽ?
Learner ኡ አዎ። ከዛ driving ኡ ትንሽ ጊዜ ወስዶብኛል።
ስንት አጠቃላይ ስንት?
ማለት አንዴ ወድቄ ቶሎ አልተፈተንኩም። ቆየሁ አንድ 3-4 አመት ቆይቼ በሰከንድ
እሺ አንድ አመት ብቻ ብለን እንውሰድ። 3-4 አመቱን እንተው። መንጃ ፍቃድ ለማውጣት ኢትዮጵያ ውስጥ መንጃ ፍቃድ ለማውጣት በትንሹ ከ2 ወር 3 ወር ያስፈልግሻል አይደል? 20 ሰዓት መንዳት አለብሽ ምናምን የመሳሰል። አንድ አመት መንጃ ፍቃድ ለማውጣት ከፈጀብሽ ትዳር እንዴት በ15 ቀንና በ20 ቀን ቶሎ እንድትጋቡ እንዴት ወሰንሽ? ትዳር
መንጃ ፍቃድ በ100 አመት ይወጣል። ትዳር ግን በ100 አመት አይፈጸምም። በ100 አመት እድሜ ይፈጸማል።
በ15 እና በ20 ቀን ግን ይፈጸማል።
ከተዋወቅን ለምን አይፈጸምም?
እንዴት የመተዋወቁን እድል እኮ ነው የምልሽ። አሁን ጊዜም የሚወስዱ ለመተዋወቅ ነው አይደል?
ተዋውቀን እሱ እኮ ገባኝ።
ለመተዋወቅ
መታወቅ ማለት ተዋውቀን ጸባይ ለጸባይ የእሱ ጸባይ ለእኔ እንደተስማማኝ የእኔም ጸባይ ለእሱ እንደተስማማው check ማድረግ ብቻ ነው ያለብን።
ያንን ለማድረግ እድሉ ነበረ፣ በሰዓቱ እድሉ ነበረ ለምንድን ነው ያልተጠቀማችሁበት ታዲያ?
ነበረ።
ማለት አንቺ በአጭር ጊዜ ማግባት እንደምትፈልጊ ነግረሸዋል።
ነግሬዋለሁ። ግን እሱ እሺ ካልቻለ no ማለት ሲችል የማይሆን ተስፋ ሰጥቶኝ ቢሮ ብመጣ ሰው ነኝ አስቤ ነው ምን ሆነ ብዬ ምንም የሚያስደንቅ ነገር የለውም። ስራ ቦታም ገባኝ።
ያስኮረፈው እሱ ነው። ዋናው ትልቁ ነገር ያስኮረፈው እሱ ነው።
ስራ ቦታም ብሄድ
አሁን ለምሳሌ ገነት፣ አግብተሽው ወይንም የትዳር በፍቅር ግንኙነት ረጅም ጊዜ ኖሯችሁ የስራውን ቦታ አሳይቶሻል። ምንም የደበኳት ነገር የለም። የስራ ቦታዬን እኔ ነኝ የነገርኳት ነው የሚለው አይደል? እሱ ባይነግርሽ ኖሮ የስራው ቦታ አትሄጂም። ይሄ ሰው የሚሰራበትን ቦታ ከነገረሽ እየተዋወቃችሁ ነበር ማለት ነው። ጥሩ እየተግባባችሁ ነበር ማለት ነው። ግን ያለ ጊዜው እኔ በማልፈልግበት ሰዓት ወይንም መስሪያ ቤት ያሉ ሰዎች ይህንን እንዳይሰሙ ስልኬ ስለጠፋ ነው አለ እኮ።
አዎ እኮ ስልኩ
2 ቀን 3 ቀን ብትታገሰኝ ምን አለበት?
ገባኝ፣ ታገስኩኝ። መጨረሻ የተገናኘ ነው ቅዳሜ ነው፣ እሁድ ሰርግ ነኝ አለ። ሰኞ ስልክ አልተደወለም። ማክሰኞ ሌላ ሰው ስለደወለ ነው እኔ ፈርቼ እንጂ ደውሎ ቆይ ደውልልሻለሁ ቢል ችግር የለውም። ግን በሱ ስልክ ሌላ ሰው ሲደውል እሱ የት ሄደ ብዬ ደነቅ ሰው ነኝ። የፈለገውን ሊል ይችላል።
ቅድም ያነሳሽው ለምሳሌ ማይካድ ነገር ለሴት ልጅም ለወንድ ልጅም እድሜ እየገፋ ሲመጣ ጫና አለ አይደል? አንቺም ትፈልጊያለሽ፣ አጠገብሽም ያለው ሰው ትዳር የላትም እንዲያታገባም እንዲ ምናምን የሚል ነገር፣ እንደዚህ አይነት ጫናዎች አሉብሽ?
አሉብኝ። ያው የራሴ ጫና ቤተሰብም depression ም ሊኖር ይችላል ብሎ ዶክተር ስለነገረኝ ነው። ግን አይ አልችልም ቢል፣ መጀመሪያ የተዋወቅለት ብዙ ሰዓት ስላወራን አልችልም ቢል ደስ ይለኛል። ግን
ምንድን ነው ከሱ የሰማሽው ተስፋ ምንድን ነው?
በጣም በቃ ሰው እሱም የሚፈልግበት ጊዜ እንደመጣው እና በዛ ላይ ደግሞ በጣም የሚፈልገው አይነት ሰው እንደሆንኩኝ እና ቶሎ እንደምንጋባ ነው የነገረኝ። ግን እንደዛም ቢልም የውሸቱን ሊሆን ይችላል ብዬ እኔ ያለኝን ሁሉ አልሰማሁም። ግን
በምን ያህል ጊዜ ነበር ትዳር ለመፈጸም አንቺ ፍላጎት የነበረሽ በሰዓቱ? በምን ያህል ከተዋወቃችሁ በምን ያህል ጊዜ ውስጥ ወደ ትዳር ለመግባት ፈልጊ ነበር?
ከተዋወቅም በኋላ ያሉትን ሌሎች ሌሎች ነገሮች የሀገሩንም የኑሮንም ደረጃ አይተን ወጪ ምናምን የሚበዛብንም ከሆነ ብዙ ወጪም ሳናበዛ በትንሹ ቤተሰብ ብቻ አውቁ። እርሱ ግን በሚለው እርሱ more እርሱ እዚህ ሀገር ስለሆነ እርሱ በሚስማማው መንገድ እንዲያደርግ።
የመኖሪያ ቦታችሁን ተስማምታችኋል? ኢትዮጵያ ውስጥ መኖር እንደምትፈልጊ ነግረሽዋል?
አይ እሱን አላወራንም። ግን ያው እሱ የነገረኝ እንደው በአብዛኛው አብረን ስለመኖር ነው። ተስማምቼበታለሁኝ እኔም። አዎ።
ይህን ሁሉ የጨረሳችሁት በ15 እና በ20 ቀን ውስጥ ነው?
አዎ።
ግንኙነት በጀመራችሁ ወይም ከተዋወቃችሁ አንደኛ የተገናኘ
አንድ ቀን በቂ ነው። 15 ቀን ሳይሆን እኔ እንደምለው ከሆነ ስራ መስራት፣ ትምህርት መማር ምናምን ነው እንጂ ብዙ አመት የሚፈጀው ሰው ቁጭ ብሎ ለመተዋወቅ አንድ ቀን በቂ ነው።
እኔም እየኮነንኩ አይደለም፣ አይሆንም እያልኩሽ አይደለም። ግን እንደረፈደበት ሰው ከሆነ የምንኖረው ብዙ ስህተቶችን እንሰራለን። ለምሳሌ እንደረፈደበት ሰው ለማግባት መቸኮል ከሆነ ውስጡ ያለው በቃ ማግባት አለብኝ ወይ ይሄን ሰው ማላግባ እሷን ማላግባ አሉ እኮ፣ ወንድ ብቻ ይሁን የሚሉ ሴቶች አሉ አይደል? ሴት ብቻ ትሁን የሚል ወንድ አለ። እንደዛ አይደለም።
እንደሱ የሚሉት ሰዎች
ትዳር የራሱ እንትን አለው አይደል?
አዎ ገባኝ። እንደዛ የሚሉት ሰዎች እኔ የሚመስለኝ ከዚህ በፊት ምንም አይነት relationship ውስጥ ያልነበሩ ናቸው። ግን እኔም በሆነ እርሱ ለ relationship new አይደለንም፣ አዲስ አይደለንም። ስለ በ life ኣችን በጥሩም በመጥፎም ይሁን ብቻ የሆነ ነገር አይተናል። በ life ኣችን ብዙ መንጓጓው ነገር የለም። በዚህ እድሜያችንም እኔ እሱም እኔም ብቻችንን መቀመጥ የለብን። ቢያንስ ልጅም ላንወልድ እንችላለን። እግዚአብሔር ከሰጠን እንወልዳለን። እኔ እድሜ ስለገፋ እርሱም ቢሆን በስራም በምንም ብዙ ሲወጣጠር የኖረ ስለሆነ ብዙ ነገር ላይሳካልን ይችላል። አብረን መኖሩ ግን እኛ ተስማምተንበታል። በዛ ነው የተስማማነው።
መልካም። በጣም ደስ ያለኝን ነገር እንግዲህ ከሱ ከሰማኋቸው ነገሮች ደግሞ የተወሰኑትን ልንገርሽ። አንቺን ለማገዝ በቃ በጣም ፈቃደኛ ነው፣ ከጎንሽ ለመሆን። ማለት እኔ አሁን የምፈልገው ይሄንን ነው። ጓደኝነት ነው መቅደም ያለበት። እንዳየሽ እኔ እንዳየሁሽ አፍቅሬሻለሁ ብል ደስ ይልሻል እንዴ? ወድጄሻለሁ እንዳየሁሽ ይባላል?
ችግር የለውም።
አይደለም። አይ ምኑን ነው ምንሽን ነው ማፈቅረው? እኔ አፍንጫሽን እኮ አይደለም፣ አይንሽን እኮ አይደለም፣ ከንፈርሽን እኮ አይደለም ማፈቅረው፣ ማንነትሽን ነው አይደል እንዴ?
ይላል ሰው።
ከማንነትሽ ጋር መገናኘት ያስፈልጋል።
አለበት፣ አዎ።
ሰው እወድሻለሁ እንዲልሽ ማንነትሽን ማግኘት መቻል አለበት።
አለበት።
አለበለዚያ ጸጉርሽ ከሆነ የሳበው ጸጉርሽ እኮ ሳይኖር ሲቀር ሊመለስ ነው አይደል? እንደዛ መሆን የለበትም።
የለበትም።
ስለዚህ ግንኙነት መጀመር ያለበት ከጓደኝነት ነው።
ከውስጥ ነው።
ከጓደኝነት ነው። አብሮ ሻይ በመጠጣት እንጂ ካልጋ እኮ አይጀመርም።
አይጀመርም። እሱማ እኛም ብለናል፣ እንደሱ አይሆንም
አይደል? በአንድ ቀን ዘሎ አልጋ ላይ ስለዚህ ይሄ ነው መጀመሪያ፣ ይሄ ጓደኝነታችሁን መገንባት ያስፈልጋል።
እየገነባ
ያንን ለማድረግ ፈቃደኛ ነው እሱ። መስመር ላይ ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን ነህ?
ደህና፣ እግዚአብሔር ይመስገን።
በጣም ነው የማመሰግነው። እቺን headset አድርግ።
ምንም አይደለም።
ድምፅህን ትንሽ ከፍ አድርግልኝ።
እሺ።
ስምህን እንዳትነግረኝ።
Hello።
Hello hello።
ስምህን እንዳትነግረኝ፣ ጉዳዩን ብቻ ነው የምትነግረኝ።
እሺ።
እሷን ገነት እያልኩ ነው እያወራኋት ያለሁት።
እሺ።
እስኪ ግንኙነታችሁ እንዴት ነበር? እሱን ብቻ ካንተ ልስማ መጀመሪያ።
ግንኙነታችን የጀመረው በአጭር ጊዜ ነው። በ contact ነው የጀመርነው እና ከዛ አንድ ወር አካባቢ አልቆየንም። አንድ ወር አካባቢ አልቆየንም እና ከአንድ ወር በኋላ 2 ቀን በተለያየ ሳምንት 2 ቀን contact አለን፣ ሻይ ቡና ብለናል።
አዎ አዎ።
በቃ ከዛ በኋላ ስልኬ የሆነ ቀን እኔ ሶስተኛው ሳምንት አካባቢ ይጠፋል ስልኬና ከዛ መገናኘታችንም አንድ ሳምንት ሳይሞላው አንድ ሳምንት 4 ቀን እንትን እንዳለን ቢሮ መጣች።
እሺ። የምትሰራበት ቦታ ማለት ነው።
የምሰራበት ቦታ አሳውቄ ነበር እኔና አሁን እንትን ስላልኩኝ አሳውቄ ነበር። ስለ እኔ ምንነት ምናምን እንደዚህ አይነት ነገር የሚያውቁት ነገር የለም። ስራ ነኝ ገና እዚህኛው ከገባ አንድ አመቴ ነው ስራና እንደዚህ አይነት ነገር እንትን የለኝም እኔና እዚህ ነው የምሰራው። እንደዚህ ምንም እንትን ያልኳት ነገር የለም። ቀጥታ መጣ እንዴ እንትን ሲሉ እንዴ የልጅ እናት መታ ምናምን ሁላ ነው የፎገሩኝና እንዴ ከመቼ ጀምሮ ከኛ ደብቀህ ነበር ምናምን አሉኝና ቢሮ ድረስ በዚህ አጭር ጊዜ እንደዛ መምጣቱ ይሄ እንደዛ ሲለን በጣም እሺ።
ይቅርታ፣ ያው ስራ ላይ ሆነ ነው የምታወራን። ስለ አከበርከን እናመሰግናለን።
እሺ ይሄ ነው።
አዎ።
እና ከዛ በኋላም ይሄንን ነገር ካልኩኝ በኋላ ቆይ ነው ያልኳት። እኔ እንደውም ስልኬን ስጠኝና ልደውልላት እንደምንገናኝ ስለነበር የሰረቀው ሰው ያልዘጋው ነበርና ብዙ contact ም ብዙ ነገር ስላለው እንዲዘጋው አልፈለኩም እነዛን ነገሮች ለማግኘት። ስልኬን ስልክ አውጥታ ስጠኝ ስለው ይዘጋብኛል። አሁን ከዛ ምንም ማድረግ አልቻልኩም። በመጨረሻ አዘጋሁትኝ። አዘጋው። በዛን ቀን ቢሮ ሄድኩኝ። ቢሮ ሲሄድ እንደዚህ እንደዚህ ብሎ የእሷን ስልክ ሰጡኝ። ልክ እንደሰጡኝ ደወልኩላትኝ። ያገኘሁት ከቢሮ ነው። ቢሮ ታውቃለህ፣ ቢሮ እንደ ቢሮ ነው የምትኖረው። Life ሌላ ነው፣ life ሌላ ነው። እና በዛ ሌላ ነገር ሲል በጣም ተናደድኩ። እኔ ራሴን ህይወት የምመራው ራሴ ነኝ እና ያኛው እንደዛ ሲሆን በጣም ተናደድኩ። ደወልኩላት፣ ለምን እንደዚህ ያደረግሽ? ብቻ እንገናኛለን፣ እሺ በቃ እረፍት እፈልጋለሁ፣ አሁን ምንም ነገር ማውራት አልችልም አልኳት። በፍጹም እረፍት ነሳችኝ፣ በፍጹም ማለት ነው። ስልክ በፍጹም ሌላ ሰው ማናገር አልቻልኩም። ይሄ ደግሞ የቢሮ ስልክ የምጠቀምበት ስልክ ነው። መገናኘት አልቻልኩም። በየሰከንድ ሰዓት አይደለም በየሰከንዱ ኦንላይን ሆነ ስልኳና ማጥፋት አልችልም። ኧረ እባክሽ ተጠቀምበት፣ እረፍት ስጪኝ ያልኩት ላስብበት ከራሴ ጋር እንደዚህ አድርገሻ ተናድጃለሁ። እንደዚህ አይነት ነገር አልወድም እኔ ላስብበት። ይባስ ያኛው ስልክ መደወሏ ሳምንት በቃ አካባቢ አሳበደች። በመሀል አናግራታለሁ፣ በመሀል ይሄንን ነው የምነግራት። ከዛ በቃ
አሳስቦኝ ነው፣ ወድጄው ነው፣ አፍቅሬው ነው፣ ስለዛ ነው የመጣሁት። ጥፋት ከሆነ ይሄ ይቅርታ እያለች ነው እኛም ቢሮ ስትመጣ የነገረችን። አንተ የነገርከንን ነው እሷም የነገረችን።
አዎ፣ እና ቆይኝ ነው ያልኳት። አንተ በሆነ ነገር የበፊት relation ነበረኝ እና just like this ነው በቢሮ ነው እንትን ያልኩትና አላሁትኝ ሙሉ ብዙ ታሪክ አለውና የበፊት ህይወት ያለ ልጅ አለኝ ነግሬያታለሁ። እንደዚህ ነው እንትን ያልኩትና ቢሮ ድረስ መታ ነው እሷም እንደዚህ ያለችውና ያ ነገር ተደገመብኝ እና ያንን ሁላ ነው የበጠበጠኝ።
እንደው ወደፊት ምን ታስባለህ? ከገነት ጋር ወደፊት እንዴት ነው የሚሆነው ግንኙነታችሁ? እሱን ንገረኝ እስኪ።
እኔ በአሁኑ ሰዓት የ interview ን የትውውቅ ጊዜ ነው። የትውውቃችን ጊዜ በቃ ለእኔ የምትሆነኝ ሰው አይደለችም። ትዕግስት የሌላት፣ የሰውን እንትን የማታዳምጥ አድርጌ ነው የወሰድኳት። እኔ ደግሞ ብዙ አዳምጣለሁ። ትንሽ ተናግሬ ከሰው ጋር በጠረጴዛ ዙሪያ የማምን ነኝ። እኔ ሰውዬው አልፈልግም የሆነ ነገር ካለ አልፈልግም ነው፣ አከብራለሁ። የዛ አይነት ሰው ነኝ። ያ ደግሞ በግድ ጨቅጭቆ የሚያሳምን ማሳመን ሳይሆን force የኔን ስማ የሚለኝ ሰው አልወድም። አላሳምን ማለት ነው። ያለኝ ይገባል። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ።
ልዩነትም አንተ አሁን በምትናገረው መንገድ ልዩነት እንኳን ካለ፣ ማያስኬድ ነገር ካለ ቁጭ ብሎ ሻይ እየጠጡ እኮ ማውራት ይቻላል አይደል እንዴ?
በቃ ቀጥታ እሷ የምታስበው ያንን አይደለም። እንደዚህ እንደዚህ ነው። Gap ስጪኝ ነው እኮ የመጀመሪያ እንትኔ፣ እረፍት ስጪኝ፣ በቃ ማሰቢያ ጊዜ ብቻዬን መሆን እፈልጋለሁ። ያንን ሰዓት ሲሰጥ እኮ
ጊዜ ስጭኝ ነው እያልካት ያለኸው።
ያው የነበረው እንደዛ ነው፣ ግን ጊዜ በፍጹም አልሰጠህም አይነት ነገር። እኔ ምን አልኩ ነገርኳት፣ ጥፋትሽ ይሄ ነው። በ15 ቀን ምን ልነግራት እችላለሁ? ይሄንን የነበረን ቆይታ ይሄ ነው ጥፋትሽ። ሲቀጥል አሁን የምታደርጊው ነገር ጥፋት ነው። ጊዜ ስጭኝ ያልኩሽ አልሰጠሽኝም፣ ረበሽኝ፣ በቃ comfort እየነሳሽኝ ነው ብዬ አልኳት። ከዚህ በላይ ምን አለ? ከዛ ማዋቃትም አታውቀኝም እና
ወንድሜ፣ እኔ በጣም ትልቅ ክብር አለኝ። የምትናገራቸው ነገሮች ፍሬ ያላቸው ነገሮች ናቸው። ከሷም የሰማሁት እኔ አሁን እርቅ ማለት እንደው መሳሳም ብቻ መተቃቀፍ ብቻ አይደለም። በቃ ልዩነቱንም አምኖ መቀበል ነው እርቅ ማለት አይደል እንዴ?
ልክ ነው።
ልዩነቱን አምኖ መቀበል፣ በጨዋ ደንብ መነጋገርን መልመድ መቻል አለብን። በምንም ተአምር መንገድ ላይ እየሄድክ እኮ ልትጋጭ፣ ታክሲ ውስጥም እኮ እየሄድክ ልትጋጭ ትችላለህ ከሰው ጋር። 15 ቀን ቢያንስ አብራችሁ ሻይ የጠጣችሁ ሰዎች ናችሁና ተነጋግሮ ቁጭ ብሎ በቃ ያ ስላልሆነ ትተነዋል ወይንም የሚሆን ተስፋ ካለው እንዳልከውም ጊዜ መስጠት ካለባት ጊዜ መስጠት አለባት። ቅድም እንዳልኩ ነው፣ ትዳር ፍርፍር አይደለም አይደል? ሳንዱች አይደለም በሆነ ደቂቃ የሚበስል።
ልክ ነው።
ጊዜ ይፈልጋል። በተለይ እንዳንተ በመጀመሪያው ግንኙነቱ የተጎዳ ሰው፣ እሷም በመጀመሪያ ግንኙነቷ የተጎዳች ናት። ጊዜ ይፈልጋል፣ እምነት ይፈልጋል። ይህንን እምነት ውስጥ build ስታደርግ ነው ያንን ሰው አቅፈው የምተኛው አይደል እንዴ?
ልክ ነው፣ ልክ ነው።
ስለዚህ በዛ መሰረት ነው ንግግርህ በጣም ደስ ብሎኛል። እሷም የመጣችበት መንገድ እርቅ ነው። እርቅ ማለት መግባባት ላይ የተመሰረተ ነው። እንደ ቢሮም አንኳኩቼ መሄዴ ስህተት ነው፣ ግን ስላሳሰበኝ ስለወደድኩት ብቻ ነው ያን ሁሉ ያደረኩት። ይሄም ስህተት ከሆነ ለመታረም ዝግጁ ነኝ። አውሪው እስኪ አውራት፣ አናግራት። ጤና ይስጥልኝ በይ።
ሰላም ሳሙኤል።
ደህና፣ እግዚአብሔር ይመስገን።
ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ አሁን
አንተ ልትነግረን የምትችለውን ነገር ንገራት እስኪ በቀጥታ ለሷ።
እየተባልኩ ነኝ፣ እንውጣ እየተባልኩ ነው። ይቅርታ ስራ ላይ ስለሆንኩኝ ያለው እንውጣ በቃ ከይቅርታ ጋር አለቃ ያለ።
እሺ አመሰግናለሁ በጣም እግዚአብሔር ያክብርልኝ።
አሜን።
ወጥቷል መስመር ላይ አለቃዬ እንውጣ እያለኝ ነው አለ።
ነው።
ምን ታስቢያለሽ?
ድምፁንም መስማት ብቻ ግን ያው ተስማምቻለሁ ነው ያለው። ተስማምቻለሁ ነው ያለው።
እንደሰማሽው ነው። በ headset እየሰማሽ ነበር አይደል?
አዎ።
እረፍት ነሳች።
ጊዜ እሰጣታለሁ አለ።
ጊዜ ጊዜ ስጪኝ ስላት ነው እረፍት የነሳችኝ አዎ አልሰማሽውም?
ጊዜ ፈለግኩ አለ። አለ። ሰምቻለሁኝ፣ ግን 4 ሰዓት ሰው አይሰራም። ምን ሆነ? ከስራ ገብቶ ቤት ነው ምን ሆነ ብዬ ነው እኔ እኔም 14 ሰዓት ነው
ቁጡ ናት። እረፍት በቃ እረፍት። ሰው በሰከንድ ልዩነት ይደውላል አለ። እረፍት ነሳችኝ። የመጀመሪያውም ግንኙነቴ ቢሮ ድረስ መታ አንዷ በጥበጣኝ ነው። አሁንም እሷ ሲሆን በቃ ትዕግስት የሌላት ሰውን የማታዳምጥ ሴት ለእኔ አትሆነኝም ብዬ አሰብኩ።
እንደሱ አላረኩም። እኔ እውነቴን ነው። ምን ተስኖት የሰራውን ሰዓት ቤት እስኪገባ እንኳን ጠብቅ፣ መንገድ ላይ እንኳን መኪና ምናምን እንትን ይለዋል ብዬ ቤት እስኪገባ ጠብቄ ነው የምደውለው። ግን በትንሽ ቀን ነው ይሄ ነገር የተፈጸመው እንጂ በትንሽ ቀንም የስራ ሰዓቱን calculate አድርጌ ነው፣ አልረበሽኩትም። እና በዚህ ሰዓት ነው ደውይልኝ፣ ቢሮም እንዳትመጪ ቢለኝ ደስ ይለኛል። መጥፎ አለቃ ነው ያለኝ ቢለኝ ደስ ይለኛል። ግን እኔ
ጊዜ ስጪኝ ብያታለሁ ብሎኛል። ጊዜ ስጪኝ በቃ አዎ እኮ እሱንም ቢሆን ጊዜ ስጪኝ በቃ ላስብበት፣ አንተዋወቅም ገና 15 ቀናችን ነው።
ከተጣላን በኋላ
ጊዜ ስጪኝ
ጊዜ ስጪኝ ሳይሆን ቀጥታ ያለው በጣም እየተቆጣና እንትን እያለ ስለነበረ ደግሞ አንደኛ ነገር ጨርሰናል ነው ያለው። በቃ ከአንቺ ጋራ ከአሁን ወዲህ ጨርሰናል ስላለ እኔ ምንም ላደርግ አልችልም። ግን ደነገጥኩኝ። ስለደነገጥኩኝ ብደነግጥም በየሰዓቱ አልደወልኩ። 2 ቀን 3 ቀን ተከታታይ የደወልኩት። ከዛ በ text ነው፣ text ኡንም አይመልስም። በቃ አልደወልኩም። ራሴን አረጋግቼ
እኛም እኔንም ተረጅኝ። አሁን ለምሳሌ ፍላጎት የለኝም ካለኝ ምን ላደርገው እችላለሁ? ያ ሰው
እንደሱ ነው ያለው።
አይ no ካለ ፍላጎት የለኝም አልፈልግም ካለ ምን ልታደርጊው ትችያለሽ? ለመነጋገር ዝግጁ ከሆናችሁ ግን ሁለታችሁ ቁጭ አድርገን ለማነጋገርና በመካከል ያለውን ነገር በእርቅ እንድትፈቱት
እንደሱ ነው ያለው። እሱም ይቅርታ ምናምን እያለ ነበር። አሁን ስራ ልሄድ ነው አለቃ ይመጣል እንጂ
እሱ የመጨረሻው ነው። አንቺ እየመረጥሽ አትስሚ፣ እየመረጥሽ ከመጀመሪያው እስከ መጨረሻ ድረስ headset አድርገሻል አይደል?
እንዴት
ሙሉን ነው መስማት፣ ስሜቱንም ጭምር መስማት። ድጋሚ እንድትሰሚው አደርግሻለሁ እኔ ችግር የለም። ድጋሚ እንድትሰሚው አደርጋለሁኝ እሱ ያለውን ነገር ቀጥታ ስለደወልን ከስቱዲዮ ከወጣን በኋላ ፕሮግራሙን ወስደን ድጋሚ ተረጋግተሽ ቁጭ ብለሽ እንድትሰሚው አደርጋለሁ። የኔ ሀሳብ የኔ ፍላጎት መስማማት ማለት ቅድም እንዳልኩት ብቻ አይደለም አይደል? እግር ላይ መውደቅ፣ መተቃቀፍ፣ መሳሳም ብቻ አይደለም መስማማት። መስማማት ማለት ሀሳብን ማክበር ነው አይደል? ሀሳብን አንቺ ከሰለጠነ ዓለም ነው የመጣሽው አይደል? አሜሪካ የሰለጠነ በዛ መንገድ
ተነጋግረን ተስማምተን ስለነበረ ሲጠፋብኝ ሰው ነኝ ሄጄ እንትን አልኩኝ። ግን እሱ እንደ ትልቅ ስህተት አየው እንጂ life ኡ ነው ብሄድ እኔ ወደፊት ከኔ
ለምን ትበጠብጠኝ? ይሄ እኮ መብት እኮ ነው። ለምን ትበጠብጠኛለች? መሰራበት ቦታ የስራ ቦታ ሌላ ነው፣ ትዳር ሌላ ነው፣ የፍቅር ግንኙነት ሌላ ነው።
አዎ፣ ግን ሰው
ተበጠበጥ። አዎ አንቺን እኮ ተረድቼሻለሁ አይደል? ስለምትወጂው ነው።
አይደለም መስሪያ ቤቱ በበር አይደለም ጣራ ላይ የምትወጪ እኮ የምትወጂው ሰው ነው።
አይፈረድብኝም።
ስለምትወጂው ነው። ግን አይደረግም። በ15 ቀን የተዋወቅሽውን ሰው አንኳኩተሽ፣ አሁን ቴክኒሻናችን አንድ ጓደኛ ብትኖሩ አንኳኩታ በ15 ቀን ውስጥ እዚህ መታ የታለ ምናምን ብትል መታገስ ነበረብሽ።
ታዲያ ምን ማድረግ ነበረ?
ታገሽ። አሁን ሊሆንሽ ይሄ ግንኙነት ቢሳካም ባይሳካም ሌላም ግንኙነት ብትጀምሪም ህይወት ወዴት እንደሚወስድሽ አታውቂም። ትዕግስት ግን ይኖርሽ።
እሺ በቃ እሺ። በመጨረሻ እኔ የምነግርን ነገር ስማኝ፣ ምን ተስኖት ስህተት እኔ ስህተት ነው ብዬ አይደለም የሰራሁት፣ አስቤ ነው። ሰው ነኝ። ሁሉን ነገር ስሰራ አስቤ ነው ብዬ ነው የማስበው። ስህተት ነው ካለ ድጋሚ አልደግሞም፣ ድጋሚ chance ይስጠኝ እና እንደ በፊቱ ቁጭ ብለን discuss የምናረግበትን ሁኔታ ያመቻችልኝ። እሱ ሲመቸው ይደውልልኝ።
መልካም።
እኔ እየደወልኩኝ አልረብሸው።
መልካም፣ በጣም ደስ ይለኛል። እኔ የምፈልገው የምወደው እንዲህ አይነት ንግግር ነው። እንግዲህ እሱ እየሰማን ከሆነ ይህንን መልእክት ለእሱ እናስተላልፋለን። ከዛ በተጨማሪ ያው ስለምንገናኝ ከኔ ጋር ጉዳያችሁ እስኪያልቅ ድረስ አገኘዋለሁ። በጣም ቀና ሰው ነው፣ ችግር የለውም። ይህንን በተለይ አሁን ያልሽውን ነገር እነግረዋለሁ። ድጋሜ እድል ይስጠኝ አይደል? እድል እንዲሰጥሽ እናግባባዋለን፣ ፍላጎት እንዲኖረው ወይንም ከአንቺ ጋር መሆን እንዲችል።
ሌላ ሰው ስልኩን ይዞት ሳውቅ ተጨንቄ፣ አዎ።
ገብቶኛል። ባለፈው ሳምንት አውርተናል። ባለፈው ሳምንት አውርተናል። ውሃ አጣጬን ባገኝ ብዬ የትዳር አገናኝ ጋር ደውዬ የተዋወቅኩት ሰው ድንገት ተቀየረብኝ የምትለን የአትላንታዋ ገነት የትዳር ጓደኛ የተባለው ሰው ጋር ደውለን የእሱን ሀሳብ ደግሞ አድምጠናል። እንግዲህ በቀጣይ በቢሮ ነው፣ ከኔ ጋር ነው የሚያልቀው የእናንተ ጉዳይ። በቢሮ እንጨርሰዋለን። አስታራቂ ሬዲዮ ፕሮግራም ነው የምታደምጡት። ገነትን አሁን ከገነት ጋር እንለያያለን። እሷን ሸኝቼ ስመለስ ግን እናቴ positive መሆኗን እኔ እንደማውቅ እሷ አታውቅም፣ እንዴት አድርጌ ልረዳት የምትል ባለታሪክ እዚህ ስቱዲዮ ተገኝታለች። እሷን እናደምጣለን። ስለምታደምጡን፣ ስለምትደግፉን፣ ስለምትከታተሉን እናንተ አድማጮቻችን ትልቅ ክብር አለን። ጥቂት ረፍት ወስደን እንመለስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።